ሰላም ለእናንተ ይሁን። በጌታ የተወደዳችሁ ወንድሞችና እህቶች እግዚአብሔር ሰላም ጸጋ ይብዛላችሁ ማለት እወዳለሁ። በዚህ ሰዓት ደግሞ አብረን የምናጠናው የትምህርታችን ርዕስ ትንሣኤ ይላል። ትንሣኤ ማለት ከሞት መነሳት ማለት ነው። በብሉይ ኪዳን ዘመን ስለ ትንሣኤ ብዙም ግንዛቤ አልነበረም። የተወደዳችሁ ወገኖች፣ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። አዳም በኃጢአት በወደቀ ጊዜ በተለይም ቃየን ታናሽ ወንድሙን አቤልን በገደለ ጊዜ ከዚያ በኋላም ሞት በሰው ልጅ ላይ በነገሰ ጊዜ ማለት ነው፣ ሞት የሰው የመጨረሻ ዕጣ ፋንታ መስሏቸው ነበር። ከዚህ የተነሳ በተለይ እንደነ ሄኖክ ያሉ ይህ ወደ አፈር የመመለስ ጉዳይ በጣም አሳስቧቸው ይጨነቁ ነበር። ሞት የሰው የመጨረሻ መዳረሻ ይመስላቸው ነበር። ስለዚህ ነው ትንቢተ ኢሳይያስ ላይ በሞት ጥላ አገር ለኖሩ ይላል። ምንም ተስፋ ጭላንጭል የሚባል ነገር አልነበረም፣ በተለይ ከሞት መነሳትን በሚመለከት ማለት ነው። ነገር ግን ዮሐንስ ምዕራፍ 1 ቁጥር 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በተወለደ ጊዜ እሱ ነው ብርሃን የሆነው። ወደ ዓለም እሱ በመጣ ጊዜ በብሉይ ኪዳን ዘመንም በሙሴ አማካይነት እግዚአብሔር እንደኔ ያለ ነቢይ ያስነሳላችኋል፣ እሱን ስሙት ብሎ ነበረ። ያ እውነተኛው ነቢይ ጌታ ኢየሱስ ክርስቶስ መጥቶ በተወለደ ጊዜ በእርሱ ብርሃን ነበረች፣ በእርሱ ያለውን ብርሃን በእርሱ ሕይወት ነበረች፣ ያ ሕይወት ደግሞ የሰው ብርሃን ነበረ ይላል። ዮሐንስ ምዕራፍ 11 ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል አለ። እግዚአብሔርን እናመሰግናለን ለዚህ ቃል። እንደነገርኳችሁ በብሉይ ኪዳን ዘመን ኤልያስ በእሳት ሰረገላ ወደ ሰማይ መውጣቱን እናውቃለን። ሄኖክንም እግዚአብሔር እንደወሰደው እናውቃለን። ሙሴም ደግሞ ከሞተ በኋላ እግዚአብሔር ወደ ሰማይ እንደወሰደው በአዲስ ኪዳን በተለይ ማቴዎስ ምዕራፍ 17ኛው ይሁዳ ላይም መረጃውን እናገኛለን። ከዚህ ውጪ ግን የሞቱት የበሰበሱት ተነስተው ወደ ሰማይ የሄዱበት ወይም ደግሞ ይነሳሉ የሚሉት ተጨባጭ ማረጋገጫዎች የአዲስ ኪዳንን ያህል አናገኘውም። በእርግጥ ተስፋው ነበረ። የተነሱ ሰዎችም አሁን እንዳሉ ለመጥቀስ ሞክሬያለሁ። ነገር ግን በአዲስ ኪዳን ዘመን ጌታችን ኢየሱስ ክርስቶስ እኔ ሕይወትና ትንሣኤ ነኝ ባለ ጊዜ ከዚህ በፊት የነበረውን ያንን ጨለማውን ሙሉ በሙሉ ገፈፈው ማለት ነው። ዮሐንስ ምዕራፍ 5 ቁጥር 28 እና 29 ላይ በምድር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና ይላል። ራሱ ጌታ ኢየሱስ ክርስቶስ ነው ይህንን የተናገረው። በመቃብር ያሉቱ የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል። ሁለቱም ቡድኖች ማለት ነው። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ላደረጉ ለፍርድ ትንሣኤ ይወጣሉ ወደፊት ማለት ነው። በመጽሐፍ ቅዱሳችን የተመዘገቡት ሶስት አይነት ትንሣኤዎች አሉ። አንደኛው ፊተኛው ትንሣኤ ብለን የምንጠራው ነው። ራእይ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ይነግሳሉ ይላል። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ተመልሼ እመጣለሁ ብሎ ቃል ገብቶልናል። በገባው ቃሉ መሰረት እሱ በሚመጣበት ጊዜ ከብዙ መላእክት ጋር ታጅቦ ሲመጣ በምድር ትቢያ ውስጥ ያንቀላፋችሁት ተነሱ ተነሱ ይላቸዋል። በዚያ የመጀመሪያው ትንሣኤ ለመነሳት እድል ያገኙት ቅዱሳን ወይም ጻድቃን ናቸው፣ እድለኞች ናቸው። ይህ የመጀመሪያው ትንሣኤ እንለዋለን። አንደኛ ተሰሎንቄ 5:16 ላይ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ ይላል። በክርስቶስ የሞቱ ስል በክርስቶስ አምኖ የሞቱት አስቀድመው ይነሳሉ ይላል፣ ወይም ቅድሚያ ይነሳሉ ይላል። እሱ በትእዛዝ በመላእክት አለቃ ድምፅ ከሰማይ በሚገለጥበት ጊዜ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 51 እና 52 ላይ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። የሞቱት ለእግዚአብሔር መንግሥት የተገቡ ናቸው የተባሉት ክርስቶስ ከሰማይ በመለከት ሲመጣ እንዲነሱ ይደረጋሉ። በሕይወት ያሉ ጻድቃንም ደግሞ ይለወጡና አንድ ላይ ጌታ ኢየሱስን በአየር ላይ ለመገናኘት ወደ ሰማይ ይሄዳሉ ማለት ነው። ይህ የመጀመሪያው ትንሣኤ ነው። ጌታችን ኢየሱስ ከሰማይ በሚገለጥበት ጊዜ የሚሆነው ነው ማለት ነው። ሁለተኛው የኃጥአን ትንሣኤ ወይም ሁለተኛው ትንሣኤ ብለን የምንጠራው ይሆናል። ኢሳይያስ ምዕራፍ 4ኛው ቁጥር 22 ላይ ግዞተኞች በጉድጓድ እንደሚከማቹ በአንድነት ይከማቻሉ፣ በግዞት ቤትም ውስጥ ተዘግተው ይኖራሉ፣ ከብዙ ቀንም በኋላ ይጎበኛሉ ይላል። ግዞተኞች ማለት ጌታ ኢየሱስ ክርስቶስ ከሰማይ በክብር በሚገለጥበት ጊዜ ኃጥአኖች በክብሩ ብርሃን ያልቃሉ። ከዚያ በፊት ከጌታችን ኢየሱስ ዳግም ምጽአት በፊት የሞቱት ኃጥአኖች እንደሞቱ ይቆያሉ። ጌታ ኢየሱስ ክርስቶስ ሲገለጥ የነበሩ ኃጢአተኞች ደግሞ ይሞታሉ በክብሩ ብርሃን። ነገር ግን ከብዙ ቀንም በኋላ ይጎበኛሉ ይላል። ቅዱሳን በሰማይ ከእግዚአብሔር ጋር 1000 ዓመት ሰንበት ወይም 1000 ዓመት እረፍት ያሳልፋሉ። በዚህ ጊዜ ኃጥአን እንደሞቱ ይቆያሉ። ለዚህ ነው ግዞተኞች የሚላቸው። ራእይ ምዕራፍ 20 ቁጥር 5 ላይ የቀሩቱ ሙታን ግን ይላል ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው ይላል። በመጀመሪያው ትንሣኤ ጻድቃኖቹ ተነስተው ወደ ሰማይ በሚሄዱበት ጊዜ የቀሩቱ ሙታን ግን ይላል ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም ማለት ኃጥአን እንደሞቱ ለ1000 ዓመት ይቆያሉ ማለት ነው። ስለዚህ በፊተኛው ትንሣኤ እድል ስላላገኙ አሁን እነሱ የሚነሱት ከ1000 ዓመት በኋላ ነው ማለት ነው። ራእይ ምዕራፍ 20 ቁጥር 7 እስከ 9 እንዲህ ይላል፣ ሺሁም ዓመት ሲፈጸም ይላል። ያ 1000 ዓመት በሚፈጸምበት ጊዜ ሰይጣን ከእስራቱ ይፈታል። ሰይጣን ታሰረ የምንለው ከዚህ በፊት በነበረው ጥናታችን እንደነገርኳችሁ ጻድቃን ወደ ሰማይ ስለሄዱ ኃጥአን ደግሞ ሁላቸውም ስለሞቱ ብቻውን ይቀራል። የሚያስታቸው ሰዎች የሉትም። ከዚህ አንጻር ነው ሰይጣን ታሰረ የምንለውን የምንረዳው። አሁን ግን ሰይጣን ከእስራቱ ይፈታል የሚለው ለ1000 ዓመት ሞተው የቆዩት ኃጥአን የሚነሱበት ጊዜ ደረሰ ማለት ነው። ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕረ ሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። በጌታ የተወደዳችሁ ወገኖች፣ እነዚህ ሞተው የነበሩት ኃጥአን እንዲነሱ ይደረጋሉ ከ1000 ዓመት በኋላ። ጌታ ኢየሱስ ከሱ ጋር ከነበሩት ቅዱሳን ጋር ከቅድስቱ ኢየሩሳሌምም ጋር ተመልሰው ወደ ምድር ይመጣሉ። በዚህ ጊዜ ከሞት የተነሱትን ኃጥአንን ሁሉ ለውጊያ ያስተባብራቸዋል። የተወደደችውን ከተማ እንደዚሁም በጉን ለመውጋት ጦርነት ይከፍታሉ ማለት ነው። ነገር ግን ገና ምንም አይነት ነገር ሳያደርጉ በፊት ከእግዚአብሔር ዘንድ እሳት ወርዳ በላቻቸው ይላል። ይህ ሁለተኛው ትንሣኤ የኃጥአን ትንሣኤ ብለን እንለዋለን። ሶስተኛው ልዩ ትንሣኤ እንለዋለን። ልዩ ትንሣኤ መቼ ነው የሚከሰተው? ከሁለቱም ቀድሞ ነው የሚከሰተው። በሰባተኛው መቅሰፍት ራእይ ምዕራፍ 16ኛው ላይ የምናገኘው ሰባተኛው መቅሰፍት ጅማሮ ላይ ምድር በምትንቀጠቀጥበት ጊዜ የሚሆነው ክስተት ነው። ምን አይነት ሰዎች ናቸው በልዩ ትንሣኤ የሚነሱት? ዳንኤል ምዕራፍ 12 ቁጥር 2 እና ራእይ 1:7 ላይ እናገኘዋለን። አስቀድመን ዳንኤል 12:2 ላይ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ ይላል። ብዙዎች እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይላል። ሁለት አይነት ቡድን ሰዎች በአንድ ላይ የሚነሱበት ሁኔታ አለ። ይህንን ልዩ ትንሣኤ ብለን እንለዋለን። ምክንያቱም በአንደኛው ትንሣኤ የሚነሱት ጻድቃን ናቸው። በሁለተኛ ትንሣኤ የሚነሱት ኃጢአን ናቸው። በዚህኛው ትንሣኤ ግን ብዙዎች ይነቃሉ ካለ በኋላ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ ዘላለም እፍረትና ጉስቁልና ይላል። ሁለት ቡድን ተነስተው የተወሰኑት ለዘላለም ሕይወት፣ የተወሰኑት ደግሞ ለዘላለም እፍረት ነው የሚነሱት ይላል። ራእይ ምዕራፍ 1 ቁጥር 7 ላይ ሲያብራራው እነሆ ከደመና ጋር ይመጣል፣ የክርስቶስን ዳግም ምጽአት ሲገልጽ ማለት ነው። ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል ስል ጥቆማ ይሰጠናል። ለዘላለም ጉስቁልናና እፍረት የሚነሱት በየዘመናቱ የእውነት ጠላቶች፣ ለየት ያሉ የእውነት ጠላቶች፣ በተለይም የወጉትም ያዩታል ይላል። ጌታ ኢየሱስ ክርስቶስን የወጉትም ያዩታል ይላል። የወጉት አሁን በሕይወት የሉም። ነገር ግን በራእይ ዮሐንስ ላይ እንደተጻፈው የወጉትም እሱ ሲመጣ ያዩታል ይላል። እንዴት ነው የሚያዩት? አስቀድሞ በልዩ ትንሣኤ ጊዜ ስለሚነሱ ነው ማየት የሚችሉት ማለት ነው። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ፣ አዎን አሜን ይላል። ከመምጣቱ በፊት ግን በሰባተኛው መቅሰፍት ጅማሮ ላይ ግን ምድር ስትናወጥ ልዩ ትንሣኤ ሲሆን ሁለት አይነት ቡድኖች ይነሳሉ። አንደኛው ታትሞ ወደ እረፍታቸው የሄዱ ናቸው። ይህ በራእይ ምዕራፍ 14 ቁጥር 13 ላይ እንዲህ ሲል ተገልጸዋል። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አሁን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማው ይላል። ስራቸው የሚከተላቸው ሰዎች አሉ። የተወደዳችሁ ወገኖች፣ ከ1844 ጀምሮ ጌታችን ኢየሱስ ከቅዱስ ስፍራ ወደ ቅድስተ ቅዱሳን ክፍል ካለፈበት ጊዜ ጀምሮ ማለት ነው የህትመት ጊዜ ብለን እንጠራዋለን። በራእይ ምዕራፍ 7ኛው አልፎ ደግሞ ራእይ ምዕራፍ 14ኛው ላይ እናገኛለን። የእስራኤል ልጆች ብቻ ሳይሆኑ የሚታተሙት ዛሬ የእስራኤል ልጆች የሚባሉት ማንኛውም የአዳም ተወላጅ ነገር ግን በጌታ በኢየሱስ ክርስቶስ የሚያምን መንፈሳዊ እስራኤላውያን ብለን እንላቸዋለን። ስለዚህ ከእንግዲህ ወዲህ ይላል ራእይ ምዕራፍ 14 ቁጥር 13 ከሆነ ጊዜ ጀምሮ ይላል። ከእንግዲህ ወዲህ ማለት የተወሰነ የተቆረጠ ጊዜ አለ ማለት ነው። ያንን ስናጠና 1844 የቤተ መቅደስ መንጻት ትንቢተ ዳንኤል ምዕራፍ 8 ቁጥር 14 ከጀመረበት ጊዜ ጀምሮ ማለት ነው። የቤተ መቅደስ መንጻት ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። በሌሎች ጊዜያቶች የሞቱትን ሙታንን አያጠቃልልም። ሙሉ እውነት የበራላቸው ህዝቦች ማለት ነው። ስለዚህ ሙሉ ብርሃን ከበራበት ጊዜ ጀምሮ የሞቱት ሙታን ብፁዓን ናቸው። መንፈስ አሁን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል። ስለዚህ የተቀበሉትን ብርሃን ኖረውበታል ወይስ አልኖሩበትም? ስራቸው ይከተላቸዋል ይላል። ስለዚህ ሁለት አይነት ቡድኖች ናቸው። የእውነት ጠላቶች የሆኑና እንደዚሁም ለእግዚአብሔር ሕግ ሕያውነት ወይም ለእግዚአብሔር ሕግ ዘላለማዊነት ምስክር የሆኑ የታተሙ ህዝቦች የሚነሱበት ልዩ ትንሣኤ ብለን እንጠራዋለን። ልዩ ትንሣኤ ከዚህ በፊትም የተከሰተበት ሁኔታ እናውቃለን። ማቴዎስ ምዕራፍ 27ኛው ቁጥር 52 እና 53 ላይ መቃብሮችም ተከፈቱ፣ ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። ጌታ ኢየሱስ ክርስቶስ በሞተ ጊዜ ማለት ነው ምድር ተናውጣ ነበር። መቃብሮች የብዙዎችም መቃብሮች ተከፍተው ነበር። ነገር ግን እሱ በተነሳ ጊዜ ማለት ነው፣ እሁድ ማለዳ ማለት ነው፣ ብዙዎች ለሱ ትንሣኤ ምስክር የሆኑ ዘንድ ከሱ ጋር ከመቃብሩ ወጥተው ነበረ።
ማቴዎስ 27 52 እና 53 ስለዚህ ነው የሚመሰክረው። መቃብሮችም ተከፈቱ፣ ተኝተው ከነበሩትም ከቅዱሳን ብዙዎች ተነሱ፣ ከትንሣኤውም በኋላ ከመቃብሮች ወጥተው ይላል ለብዙዎች ታዩ ይላል። ወደ ከተማ ገቡና ለብዙዎች ታዩ። ለምን? ምክንያቱም አይሁዶች ደቀ መዛሙርቱ ሰረቁት ከተቀበረበት ቦታ አሉ። እሱ ግን አልተሰረቀም። ግን ከዚህ በፊት ትንቢት እንደሚለው ተነሳ እንጂ ትንሣኤ አደረገ እንጂ። ስለዚህ ሰዎች አልተነሳም ወይም ተሰረቀ ብሎ የሐሰት ዘገባ እያሰራጩ ባሉበት እግዚአብሔር ለሱ የተለዩ ምስክሮች የሆኑ ዘንድ ከዚህ በፊት ሞቶ ከነበሩት ጻድቃን የተወሰኑትን አስነሳቸው። ልክ እንደዚሁ ማለት ነው። ጌታ ኢየሱስ ክርስቶስ በክብር ከመምጣቱ በፊት ከየመቃብሮቻቸው የሚነሱ የታተሙ ሕዝቦችና ለየት ያሉ የእውነት ጠላቶች ይኖራሉ ማለት ነው። ራእይ ምዕራፍ 16 ቁጥር 17 እና 18 ላይ ማግኘት ትችላላችሁ። መብረቅና ድምፅም ነጎድጓድም ሆነ፣ ትልቅም የምድር መናወጥ ሆነ። ሰውም በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም፣ ከሁሉ በለጠ ይላል። ስለዚህ በልዩ ትንሣኤ የሚነሱት በዳንኤል ምዕራፍ 12 አሁን እንዳነበብነው ማለት ነው። ብዙዎች ይነቃሉ ይላል። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ ዘላለም እፍረት የተባለው ማለት ነው። በሶስተኛው መልአክ መልእክት ስለ አውሬው፣ ስለ ምስሉ፣ ስለ አውሬው ምልክት እንደዚሁም ስለ አውሬው የስሙ ቁጥር ተረድቶ ለዓለም ያስተጋቡና በእውነቱ መሰረት ኖሮ የሞቱት የታተሙ ህዝቦች እንላቸዋለን። የእውነት ጠላቶች ደግሞ ሌላኛው ቡድን ናቸው፣ ለአፍረት የሚነሱ። እና አንደኛ ተሰሎንቄ ምዕራፍ 4ኛ ቁጥር 17 እና 18 ላይ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህም እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ስለ ትንሣኤ እግዚአብሔር እናመሰግነዋለን። የተወደዳችሁ ወገኖች፣ ሶስት አይነት ትንሣኤዎች አሉ። ልዩ ትንሣኤ ከሁሉ ቀድሞ የሚሆነው ነው። እንደ ስሙም ልዩ የሆኑ ህዝቦች የሚነሱበት ነው። አንደኛው ትንሣኤ ወይም ፊተኛው ትንሣኤ ብለን የምንጠራው ደግሞ ጌታ ኢየሱስ ክርስቶስ በክብር ሲገለጥ ተነሱ የሚላቸው ሰዎች ናቸው። ሁለተኛው ትንሣኤ የኋለኛው ትንሣኤ ተብሎ የሚጠራው ደግሞ ቅዱሳን በሰማይ 1000 ዓመት ከሰነበቱ በኋላ፣ ኃጢአተኞች ደግሞ ለ1000 ዓመት አርፈው ከቆዩ በኋላ ጌታ ኢየሱስ ከጻድቃን ጋር ለሶስተኛ ጊዜ ተመልሶ በሚመጣበት ጊዜ ለጥፋት የሚነሱ ይሆናሉ ማለት ነው። እኔና እናንተ ይህንን ቃል የምናምን ጌታ ኢየሱስ ክርስቶስን አምነን በሕይወታችንም አሳይተን እሱ በሚመጣበት ጊዜ ከሱ ጋር ለዘለዓለም ለመኖር ከሚነሱት መካከል መሆን እንድንችል እግዚአብሔር በጸጋ ይርዳን። ጥያቄ ሐሳብ ካላችሁ በአስተያየት መስጫ ቦታ ላይ አስቀምጡልን። እግዚአብሔር ይባርካችሁ።